ፌበን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። እሱ ግቢያችን ነው።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
የጌትነት ሚስት መታለች ማለት ነው። እኔም ፍትህ ፈልጋለሁኝ፣ ፍትህ ያስፈልገኛል ወይ ደግሞ እኔም እንደ ኤቫና እንደ እናት ፍትህን እፈልጋለሁኝ ብላለች። እንግዲህ እንደምታዩት ማለት ነው ፍትህ ፈልጊያለሁኝ ብላ ቪዲዮ ከነ ማስረጃው ወይ ደግሞ ቪዲዮ ያው የግቢዋ ቪዲዮ ወይ ደግሞ የልጆቹ መጫወቻ የወደቀችበት የሞተችበት ይሄ ነው በማለት ማስረጃ ይዛ መታለች ማለት ነው። እንደምታዩት እንግዲህ መጀመሪያ ላይ እንዳሳየኋችሁ ያ ማለት እንግዲህ የኔም ባል ወይ ደግሞ የኔ ባል አልገደለም ወይ ደግሞ አልደፈረም፣ ወድቃ ነው የሞተችው እያለች ነው እየተከራከረች ያለችው ማለት ነው። አልሞት ባይ ተጋዳይ እንደሚባለው ሊሆንም ይችላል ወይ ደግሞ ፍትህ ያለው ከማጋ ነው ከእግዚአብሔር ዘንድ ነው። ቢሆንም ግን እስኪ የሁለቱንም ወገን እንስማው በሚል ሙሉን ለመስማት ሞክሬያለሁኝ። ነገር ግን ያው ሙሉን እዚህ ጋር ማቅረብ አይቻልም፣ ምክንያቱም ሕግ የሚባል ነገር አለ ዩቱብ ላይ እና እሱን ሙሉ ማቅረብ ስለማንችል ግን ያለችው አፍላፍ ወይ ደግሞ እንዲሁ የተናገረችው ነገር እሷ ቢኖር ምንድን ነው የእኔ ባል ፍጹም አልደፈረም አልገደለም እያለች ነው። የእኔ ባል ገዳይም አይደለም አልደፈረምም፣ ሕፃንም የሞተችው ወድቃ እና ወድቃ ነው እያለች ነው ያለችው። እንግዲህ ያው እሷ የተናገረችው ሀሰት ነው። ጎረቤት ይጠየቅልኝ ወይ ደግሞ የሰፈር ሰዎች እንደሚያውቁን ሰዎች ያውቃሉ፣ የሰፈር ሰው ሁሉም ሰው ያውቃል፣ እነሱ ይጠየቁልኝ እያለች ነው። ወይ ደግሞ ዳኛውም ፍትህም እፈልጋለሁ ነው ያለችው። እሷ እንዲያውም በቃ ፍትህ እፈልጋለሁ ነው ያለችው። እንደ ኤቨን እናት እኔም ፍትህ እፈልጋለሁ፣ ፍትህ ፈልጌ ነው የመጣሁት ነው ያለችው። ትንሽ በሰውነቷ ላይ የመንቀጥቀጥ የፍራቻ ነገር ይታይባታል። ምናልባት የካሜራ ሊሆን ይችላል። ምናልባትም አንዳንዴ ወንጀለኛ ናችሁ ብላችሁ ተብላችሁ ተከሰሳችሁ ወገን ስትሆኑ ወንጀል የፈጸመው እያለ ወንጀል ያልፈጸሙ ሰዎች የሚሸማቀቁበት አስጸያፊ ስራ ስለሆነ ምናልባት እሱም ሊሆን ይችላል እንደዚህ ያሸማቀቃት፣ አልፈርድባትም። ነገር ግን ያው ጋዜጠኛው ቆንጆ ነው፣ አቀራረቡም ቆንጆ አድርጎ ነው ጥያቄዎቹም የጠየቃት። ምንድን ነው የምትይው? ፍትሁ ምንድን ነው ማለት አንቺ እኔ ባል አላደረገውም ትያለሽ ወይ ስትባል አዎ ነው ያለችው። በወቅቱ በነገራችን ላይ ሴትዮዋ እንደተናገረችው የለችም፣ በግቢ ውስጥ እሷ አልነበረችም፣ ወይ ደግሞ እህቷ የአክስት ልጅ ወልዳ ለሕክምና ሄዳለች ነው ለክትባት ሄዳለች ነው ያለችው። Sorry ብላ ነው ከዚህ በፊት የተናገረችው ያችኛዋ የኤልቫን እናት ማለት ነው። ይህቺ ደግሞ እንግዲህ ባሌ ንጹሕ ነው፣ ባሌ ምንም ነገር አላደረገም፣ የሞተችው ልጇ ወድቃ ነው ብላለች። እንዲሁም ደግሞ ልጇን በደንብ እንደሚንከባከብላት እና ከትምህርት ቤት እየተቀበለ እንደሚያመጣላት ብዙ ነገር ነው ያለችው። ያው እሱ ያው አስፈላጊ ስላልሆነ ነው እዚህ ጋር። ያም ቢሆን ያም እሷ እየተናገረች ያለችው አሁንም ፍትህ እፈልጋለሁ ነው ያለችው። እሷ ፍትህን እኔም እፈልጋለሁ እንደሷ ፍትህ ይሰጠኝ እያለች ነው። እንግዲህ ፍትህ ከማጎን ነው የሚለው እና ያለን እውነታ መቼም ቢሆን ሊደበቅ አይችልም። ሀሰት ለጊዜው ምናልባት ልታሸንፍ ትችላለች። ነገር ግን እውነት ትመነምናለች እንጂ አትበጠስም። እውነት ካለችበት ከምድር ተቆፍራም ብትሆን ትወጣለች። ያን ጊዜ ነው ፍርድ።